እንደውም ክብ አድርገሽ ላክሽልኝ ስትልክልኝ ኧረ እንዲህ ይሄ ሰውዬ ሀስቢ ያለሁ አለው ብዬ ያንን ሰውዬ እንዳለ ይገልግልን ብዬ እንደገና አይሆን ሆነ። ከነሰልሽ ከሰሽ ከነሰልሽ okay አልኩኝ። አሁን እሺ እንደው ሀቡዬ ራስሽን አናሳምን። በዚህ ጉዳይ ላይ ፍርድ ብቻ እንዲሰጭን ነው የምንፈልገው።
እሺ፣ ጉዳዩን ግራና ቀኝ ሳየው እናንተ ሁለት ጓደኛሞች አብራችሁ የበላችሁ የጠጣችሁ አብራችሁ አንድ ኢጃዛ ቤት የኖራችሁ ብዙ ነገር ያሳለፋችሁ ናችሁ አይደል? አዎ። ሰው ከገንዘብ ይበልጣል?
አይበልጥም።
የሰው ልጅ ይበልጣል። ገንዘብ እኛን ከወደቅንበት አንስቶ ሐኪም ቤት መውሰድ ይችላል። አሁን እኔ ራሴን ስቼ ብወድቅ እዚህ ጋር ገንዘብ ቢኖረኝ ገንዘቤ እጅና እግር ኖሮት ወጥቶ አንስቶ ሆስፒታል አይወስደኝም። ጎረቤቴ ወይም አብሮኝ የሚኖር ሰው ነው እኔን አፋፍሶ ሆስፒታል የሚወስደኝ። ስለዚህ ሁልጊዜም ሰውን ማስበለጥ አለብን። አንድ ሁለተኛ፣ እሺ ለሀቅ እንቁም። ይሄ ጓደኝነት ምንነት እንዳለ ሆኖ ስለ ሀቅ እናውራ ከተባለ እኔና አንቺ የሆነን ሰው አገናኘሽኝ፣ ገባሽ? አንቺ ሀቢባ፣ እኔ ኃላፊነቱን ወስዳለሁ። ይሄ ሰውዬ ምንም ቢያደርግሽ እኔ ኃላፊነቱን ወስዳለሁ፣ እኔ ነኝ የማውቀው ብለሽ አስተዋወቅሽኝ። እኔ ደግሞ አንቺን አምኜ ደፍሬ የገባሁበት እና ያ ሰውዬ መሀል ላይ አሁንም ግን ማስረጃ ያስፈልጋል። የእውነት ይሄ ሰውዬ በሌላ ነገር እሷን መፈለጉ ለዚህ ምክንያት cancellation መጠየቋ ማስረጃ ያስፈልጋል። ያለ ማስረጃ መፍረድ አንችልም። ሰውየው እውነት እንደዚህ አይነት ነገር ጠይቋት ከሆነና በሴትነት ጉዳይ አይ ይሄ ሰውዬ ነገ በሱ ኢቃማዬ ከወጣ ህይወቴን ያበላሽብኛል ብላ ሄዳ cancellation መጠየቋ ትክክል ናት። ግን ሆስፒታልን ብትሆኝ አንቺ ስለሆንሽ ያገናኘሻት መጀመሪያ ለአንቺ ነግራ ነበር cancellation መጠየቅ የነበረባት።
ያገናኘው ሁለቱም ነው፣ ወንድሟም እሷም ናቸው። ለዛ ነው እኔ ወደ ወንድምየው የሄድኩት።
Okay፣ አንደኛ ጓደኛሽ ናት፣ ወልዳ ሆስፒታል በኦፕሬሽን ስለተኛች አዝነሽላት ሴት ስለሆንሽ እሷን አልጠይቅም ብለሽ ቀጥታ ወንድሟን አናግረሽ መሄድሽ ትክክል ነው። በእርግጥ ግን አሁን እንድትከፍልሽ እየጠየቅሽ ያለሽው እሷን ስለሆነ ለእሷ ነበር መነገር የነበረበት። እዚህ ጋም አንድ ያንቺ ስህተት፣ ሄደሽ ሆስፒታልን ብትሆን ደውለሽ የውልሽ ሰውየው ሌላ ነገር ጠይቆኛል፣ በግልጽ እውነቱን ተናግረሽ። ለምን አሁን ስትናገሪ እሷ ይሄን ነገር አሁን ነው ከኛ እኩል እየሰማች ያለችው፣ ከኛ እኩል አንድ ላይ ነው እየሰማች ያለችው። ስለዚህ ጓደኛዬ ይኸውልሽ ያገናኘሽኝ ሰውዬ ሴትነቴን እየፈለገ ነው። ስለዚህ በዚህ ጉዳይ እኔ አልደራደርም። አሁኑኑ labour office እከሳለሁ፣ cancellation እቀበላለሁ። አንቺ ደግሞ ስላገናኘሽኝ የከፈልኩትን ክፍያ ትፈጽሚያለሽ ብለሽ ልትነግሪያት ይገባ ነበረ። እስከዚህችኛዋ ቀን ድረስ ሰውየው ሴትነትሽን እንደፈለገ አልነገርሻትም። ይሄን አታውቅም። እሷ ኡም ቢላል የምታውቀው አንቺ ከመሬት ተነስተሽ cancellation እንደጠየቅሽ ነው እስከ ዛሬ ድረስ የምታውቀው። ቅድምም መታ በሌለችበት አትናገሪም፣ ትምጣና ትናገሪያለሽ ስላት ለምንድን ነው ግን cancellation የጠየቀችው ስላት ምንም ከመሬት ተነስታለች። ስለዚህ ምክንያቱን አልነገርሻትም። ምክንያቱን መንገር ነበረብሽ። So ሁለታችሁም ስህተት ስላለባችሁ እንደኔ እንደኔ ከተስማማችሁ 1500 1500 ሁለታችሁ ብትከፍሉና ፍቅራችሁ እንደ ድሮ ቢመለስ እላለሁ። ቤቱ ምን ይላል? Commentator ኦች በዚህ ሀሳብ ትስማማላችሁ ወይ? Comment ላይ ሀሳባችሁን ግለጹ። እናንተም ባለጉዳዮች ሀሳባችሁን ንገሩኝ።
طيب ሀቢ፣ አንድ ነገር ማለት ነው። እኔ በሰዓቱ 3000 ብሩ የሚቅር ብዬ ነበረ፣ ማለት እንትን ውስጥ ላለመግባት ስለፈለግኩ ማለት ነው። በሰዓቱ
ቆንጆ ነሽ፣ እያየንሽ ብንሰማሽ ደስ ይለናል።
ወላሂ ይህንንም የግዴታ ነው። ኧረ እኔ የግዴታ ነው።
ነሽ፣ ማሻላ በጣም ቆንጆ ነሽ። ሰውየውም አይፈረድበት።
አዎ ማሻአላ በሉላት፣ ግን ማሻአላ በሉ።
አይ ወላሂ ብላ አይዞሽ፣ ይኸው እንዴት እንደምትወዳት ጓደኛ። አዎ ማሻላ በሉላት ግን አለች። ወላሂ ብለናል ማሻላ ሁላችንም ቱቱ ማሻላ። እሺ መኪያ ወደዚህ ነይና እናዳምጥ።
እኔ በሰዓቱም እኮ 3000 ብሩ የሚቅር cancellation ብዬ ነበር። እኔ በእርግጥ ለእሷ ያልነገርኳ ምንድን ነው፣ ሐኪም ቤት ነበረች በዛን ሰዓት አመልያ ስለነበረች በሰዓቱ እኔ በእንትን ላይ እንትን መጨመር አልፈለግኩም እና ወንድምየውም ስለሆነ በሰዓቱ መጥቼ ፓስፖርት ላመጣ እንደመጣው ስመጣ እንዴት ነው ምናምን ስል ስላም አጋጣሚ መጥቶ ነበር እና ምን አለኝ፣ እኔ የማወራው እንግሊዝኛ ነው አማርኛ፣ እኛ መስኡልያ እንሆንሻለን አልንሽ አይደለ ሲለኝ፣ እሺ ሁለታችሁም ነው የሚይዘውን አልኳት። እሷም አለች እሱም አለች። የችግር ቢፈጠር ሁለታችሁም ነው የሚይዘው ስለው ችግር የለብኝም አለኝ። እሺ አልኩኝ። ከዛ ለእሱ የተናገርኩት መጀመሪያም ስላለበት ነው።
ለእሷ ደግሞ ምን አልኳት? እሙ ቢላል አልኳት። እሙ ቢላል ይሄ ሰውዬ ሌላ ሌላ ነገር ነው የሚለው ብያታለሁ። ያኔ ዝርዝር እኔ በእርግጥ እዚህ ላይ ይሄን ነገር ማውራት ያልፈለግኩት ብዙ ብዙ ነገሮች social media ላይ መውጣት አልፈለግኩም፣ ያው ግዴታ ስለሆነ ነው ብዬ ስላት እኔ አልገባኝም፣ እኔ አልገባኝም። የሰዓቱ ወልዳም ቤትም እንግዲያም ስለነበረ አልገባኝም። ጀማል ጋር አለች ወንድሟ ጋር እሱ ጋር ሳወራው እምቢ አለኝ። ያም ሆኖ መጀመሪያ ከዛ በጓደኛሽ ይህን ነገር social media ላይ ተማውጣቱ በጓደኛ እንየው፣ ያንቺን ጓደኛ እኛም ጓደኛ ስላት የሰው ፍርድ አልፈልግም አለች። እሺ ምንድነው ስላት በፈትዋ እንጠይቃለች። ፈትዋ ላይ ስንጠይቅ አንቺም ኃላፊነት ወስዳለሁ ብለሽ እስካስገባሻት ድረስ ሰውየው በሌላ ነገር እስከፈለጋት ድረስ ብሩን አስመልሽላት። እኔና እሷ እንኳን በወጣን በማግስቱ ጓደኛችን ገብታ ያንኑ ፈትዋ ጠይቃ ነበር። ያንኑ ሰው ማለት ነው ሁሱ ጋር ነበር ሲላት እሷም የተበደረችውን ብር ትስጥ አንቺም ደግሞ ያን ብር አስመልሽላታል። እሺ በፈትዋ እንደዚህ ተባለ ስላት
በቻላችሁት አቅም ሰውየውን በምታገኙበት መዋጥን ታገኛችሁ መዋጥን ይሰማ፣ ወላሂ ይሰማ። እንዲያውም አንቺ መጨረሻ ላይ ምላሽ ውሱ፣ እኔ ግን ይሄን ብር አልከፍልም ብለሽ ነው ወጣሽ። ወለላ
መጀመሪያ ላይ እናንተ አንቺም ሌላ ሽኝ አንቺም ሌላ፣ ከዛ እኔ ገባሁና ጠየቅኩት ሆሱን ሆሱ እኔ ቅጃለሁ already ሆሱ እኔ
እኮ የእሷ የቀዳችሁ የተጠያየቅንበት ቅጃ አለ ይሰማ። እኔ እሱ የተናገረው ማለት ነው። ምንድን ነው ያለው? አንቺ ይሄ ሀቅ ገንዘቧ ነው መልሺ አለሽ። እኔ ደግሞ ምንድን ነው ያለኝ? አንቺ ሰውየውን መዋጥንም ይዘሽ ይሁን ምንም ይዛችሁ ሰውየው በሚመልስበት የአንቺንም የእሷንም ብር በሚመልስበት መንገድ አስመልሽ ብሎኛል። እኔ ያን ደግሞ ሰውየው ባይገኝስ ሰውየው ጭራሽ እኔንም block አድርጎኛል፣ አንቺንም block አድርጌዋለሁ ብለሻል፣ ወንድሜንም block አድርጓል።
አይዋንም እኮ ያልኩት እሱን ነው። መጀመሪያ okay፣ አንድ ጥያቄ እሙ ቢላል፣ መጀመሪያ ይሄ ነገር ሳይጀመር እሙ ቢላል መረጃ ያዥ ይሄ ሰውዬ ቢልሽ ፖሊስ ይዛለሁ፣ ቤቱን አውቀዋለሁ፣ ብሬን አስመልሳለሁ ብለሽኛል።
ይኸው የአበሻውን ቤት አውቀዋለሁ። የአበሻውን ቤት የለም። የአበሻ ሚስቱ የአበሻ ሚስቱን አውቃታለሁ፣ ቤቷንም አውቀዋለሁ። ተፈለግሽ ዛሬም ወስድሻለሁ። ላኪን ግን እሷ ጋር የለም። ምን ታደርጊዋለሽ? ሰውየው እኔ እኮ የእኔ 7,000 ብር እኮ ሲበላ እኔ እዚህን ያህል እኮ እንትን አላልኩም። ሳመክያ ምንድን ነው ያደረኩት እኔ? ይኸውልሽ አቡ እኔ ማለት ነው ለእኔ ለእህቷ ይኸው እዚህ ጋር እቁማለሁ ለእህቷ ማለት ነው። ከእኔ ተቦርሳዬ አውጥቼ ነው 3,000 ድርሃም የሰጠሁት። እኔ ያንን ብር አልጠየቅኩም። ለምን? እኔ ስለሆንኩ የከፈልኩት እኔ ስለሆንኩ። ሰውየው መልስ ሲባል አልመልስም ያለው የእኔን ብር ቢበላም ያን ብር ገብቶሻል። እኔ ግን ያንን ብር አልጠየቅኩም። ለምን? እኔ ነኝ የከፈልኩት ያንን ብር እኔ ነኝ እሱ መጠየቅ ያለብኝ። ላኪን ግን የእሷን ቪዛ ስላወጣላት አው ደግሞ medical ም ሁሉን ነገር አርጋ ጨርሳ already ID ነበር የቀረው። ID ውስጥ የሚመጣ መጠበቅ አቅቷት ከንስላለኝ።
8 ቀን እኮ ነው። طيب መቼ ነው ID የሚመጣው? ኸይር ኢንሻአላህ።
እኮ አላሰራልኝም ብለሽ ከነሰልሽ እኮ መክያ። እኔን እኮ ያልሽኝ እኮ ይህን ሁላ ነገር ዛሬ ነው እንጂ እኮ ያወራሽው አላሰራልኝ አለ ከሱ አልፈልግም never ይከንስለኝ ነው ያልሽው።
እሙ ቢላል መተሽ እኔ አብደላ አላማረኝም እሙ ቢላል እኔ ይሄ ነው አልልሽም ብዬ ስልሽ መጀመሪያ ላይ ብዬ ስልሽ ከዛ መጨረሻ ላይ ምን አልሽኝ? ምን ማለት አልገባኝም ምናምን ብለሽ እዚህ ሰው አለብኝ መክያ ጀማል ናውሩ በዚህ ጉዳይ ላይ ብለሽኝ ጨረስ እሺ ብዬሽ ወደ ጀማል ሄድኩኝ። አይ ምንም ማድረግ አልችልም በሰዓቱ።
እኮ ይህንን ጉዳይ ጭራሹን እኔ ጋር እኮ አላወራንም። እኔ እኮ እያልኩሽ ያለሁት መክያ ነግሬሻለሁ እኮ እኔ መክያ የአንቺ ብር ቢበላ ወደ እኔ 5 ሳንቲም ቢመጣም አልፈልግም።
ተበላ ተተበላ ምን ላድርግ?
እኮ አልኩሽ። እና ሰውየው እኮ ያንን ብር እኔ ቪዛ አውጥቻለሁኝ medical አድርገዋል ብር አልመልስም አለ። እንኳን አይደለም ያን ያላሰራላትን የከሚላን ብር እኮ አልመልስም አለ። 3,000 ድርሃም እኮ ያንን የኔን የእህቴን 4,000 ብር የከሚላን 3,000 ብር እኔ 7,000 ድርሃም አይደል የከፈልኩት፣ ያንን ብር እኮ አልመልስም አለ። ለምንድን ነው ሲባል block አድርጎ ወጣ። ሚስቱም ያለችውን አንቺ ጆሮሽ ሰምተሻል صح ولا لا እኮ ስለሰማሽ አንሰጥም፣ እናንተ ሌቦ እናንተ ናችሁ ሌቦቹ፣ እኛ አንሰጥም ብሩን ድረስ ብላ ሚስቲቱ ስትለኝ ራስሽ ሰምተሻል። ስለዚህ አሁን አንቺ ያንን 3,000 ድርሃም ልጠይቂኝ እኔን የቻልሽው እሱ በበላው ነው ወይ ነው? እኔ ጥያቄ ይሄ ነው።
አዎ ليش መጀመሪያ ምክንያቱም ሳስጠነቅቅ
እንደ ሀቅ ከተሄደ፣ ቆይ፣ እንደ ሀቅ ከተሄደ ሰውየው ቢበላው ባይበላው ይሄ የእሷ ጉዳይ አይደለም። ለምን እኔ ስለ አንድ ሰው ዋስ ስሆን፣ ኃላፊነት ስሆን፣ ዋስ ሆኜ ከቀረብኩኝ ፍርድ ቤት ዋስ የሆንኩለት ሰው ቢጠፋ እኔ ልከፍል ነው ዋስ የሆንኩት። አንቺ ሰውየው ዋስ ሆነሽዋል።
አቡየሳ ትክክል ነሽ፣ ግን ይሄ ሰው እኮ already ቪዛ አውጥቷል፣ medical አድርጋለኝ።
ለ2 ዓመት ነው ከእንትን
ለ2 ዓመት ዋስ ሆነሻል። ቪዛ አውጥቶ ID ካሰራ በኋላ ቢከነስላት ብሯ ልተኪ ቃል ገብተሽ ነበር።
አቡዬ ባከነስል ትክክል ናት እኮ።
እኮ እሱን እኮ ነው አሁን እኔ ማወቅ የምፈልገው መኪያ እውነት ሰውየው አስቸግራት መሆኑ መረጃ ማለት መረጃ ግዴታ ነው።
Record ብዙ ጊዜ ታደርጋለች እሷ ብዙ ነገር። እኔ ስለዚህ
መረጃ ሰውየው ሴትነትሽን እንደፈለገ በዛ ምክንያት ለመከንሰልሽ ያለ ምክንያት ላለመከንሰልሽ ማስረጃ አለሽ? መኪያ?
መረጃ ካላት ታምጣ፣ ችግር የለውም። እኔ ያን በዛ ጉዳይ ከሆነ
ለመሰለሽ ኡምቢላል አንዴ አዳምጪኝ። እሷ ለአንቺ አልነገረችሽም። አንቺ እንደማገናኘትሽ ለአንቺ ምክንያቱን ሆስፒታልም ተኝተሽ ቢሆን አንድ ስህተት ከመኪያ አንድ ብቻ ሆስፒታል ስለተኛሽ ለአንቺ ሳትነግርሽ ዝም ብላ ሄዳ labour office መክሰሷ cancellation ለምን አንቺ ስላገናኝሻት የውልሽ ሰውየው
ይቅርታ አድርግልኝ፣ እንደዚህ በዚህ መካከል እኔ መጀመሪያ እሷ ተኝታ አይደለም እኔ labour office ሄጄ የከሰስኩት። ሐኪም ቤት ሆና ስትመለስ ምን አልኳት? እሙ ቢላል እኔ ይሄ ሰውዬ እየመጣበት ያለው መንገድ ትክክል አይደለም ብዬ ስላት ምን አለችኝ? ምንድን ነው የምትይው? እኔ እንግዲህ ጋ ነኝ ጀማል ጋውሪ አለችኝ። ስትለኝ ቀጥታ ወደ እሱ ሄድኩ እንጂ እኔ እሷ ተኝታ ምናምን። ከዛ በኋላ ጀማል ጋር ካወራም በኋላ በህግ አያዋጣሽም ካለ በኋላ በኋላ ነው እኔ labour office የከሰስኩት። ምክንያቱም የቀረኝ 8 ቀን ነበረ። 8 ቀን ሲቀረኝ ስከስ ራሱ غرامة ውስጥ ራሱ ገብቻለሁ። የ2 ቀን የ3 ቀን غرامة ውስጥ ገብቼ ነው ራሱ እንትን ያልኩት ማለት ነው ያስተካከልኩት።
ለምን ሰውየው غرامة እስክትገቢ ምን ይጠብቃል? ለምን ኢቃማውን አላሰራም? ምን ሲያደርግ
ነው የምጠይቀው? እኔ አላቅማ።
እሺ ይህንን ኡምቢላ ልጠይቃት አንዴ፣ ለምን እንዳላሰራ غرامة ውስጥ እስክትገባ ድረስ ምን እየጠበቀ ነበር?
እናቱ ታማ። ይሄ ደግሞ ማለት ነው የእኔ እህት ራሱ እኔ 1350 ብር የእህቴን ራሱ غرامة ከፍዬ ነው የተሰራላት። እናቱ ታማ ሐኪም ቤት ነበረ። እናቱ በእናቱ ቪዛው ደግሞ የወጣው በእናቱ ነው። ገብቶሻል? እናቱ ህዳት አልፈረመች ያን ቪዛ መሰራት አይችልም።
ይሄ ደግሞ የመኪያ ችግር ሊሆን አይችልም። ይሄ ሰውየው ችግር ስለሆነ
ትክክል ናት። እኔ እኮ በዚህ ጉዳይ ትክክል ናት።
ግን አሁን ራሷ ይኸውልሽ
ምክንያቱን ስጠይቀው ማለት ነው እኔ ምክንያት ስጠይቀው ለምን ቪዛ አላሰራህላትም ይችል cancellation ጠይቃለህ ብዬ ስለው እናቴ ታማ ሐኪም ቤት ናት ነው እንጂ ያለው ሌላ ነገር አላለም። እሷ ደግሞ ምክንያቷ ይህንን የሚንገራትም አይንገራትም አላውቅም። لكن ግን ለእኔ የእህቴን ራሱ ለምን አላሰራህላትም ብዬ ስጠይቀው ለወንድሜ ደውሎ፣ ለእኔ እንኳ አልደወለም፣ block ነው ያደረገኝ እኔን። ለወንድሜ ደውሎ ምን አለ? ቪዛው ይሰራላታል እናቴ ታማ ሐኪም ቤት ናት ብሎ ነው ያለው። ይህን ብቻ ነው ያለው። ገብቶሻል? ከዛ እኔ እንደውም ወንድሜ ላይ ጮኩበት። ለምንድን ነው የሰውዬ ቪዛ እስካሁን ያላሰራው? እንዲህ እንዲህ አድርጎ 10,000 ድርሃም ወስዶ ለምንድን ነው ብዬ ስለው እኔ ራሱ block አድርጎኛል። አሚና ሲፈልግ ብቻ ፈቶ መልእክት አስቀምጦልኝ ከዛ block ያደርገኛል። ስደውልበት በመደወልም block አድርጎኛል፣ በዋትሳፕም block አድርጎኛል አለኝ። ከዛ ይሄንን ብሎ ሲለኝ እንግዲህ አንድ ሰው block ታረገሽ ምን ታረጊዋለሽ? ሀቢባ አንቺ ንገሪኝ እስኪ። አንድ ሰው block ታረገሽ በማንኛውም ስልክ ሲደወልለት ታላነሳለሽ መፍትሄው ምንድን ነው?
አዎ እኮ ግን እዚህ ጋር መሰለሽ አንድ ሰው ውል ሲያፈርስ እኔና አንቺ ውል ካፈረስኩኝ እኔ ነኝ ቅጣቱን መክፈል ያለብኝ። ውሉን ያፈረሰችው መኪያ ስለሆነች አንቺ ብሩን አትከፊም ነበር በሴትነት ጉዳይ ባይሆን። ስለዚህ ለዛ መረጃ ማቅረብ አለባት። ከመሬት ተነስታ ከሆነ cancellation የጠየቀችው አንቺ ብሩ መክፈል አይጠበቅብሽም ከመሬት ተነስታ ከሆነ፣ ምክንያቱም ሰውየው ህጉን ጠብቆ
እኮ እሺ፣